ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ሊነድፈው የነበረ ኮብራ እባብን ነክሶ የገደለው ህንዳዊ ሕፃን። በህንድ የ1 ዓመት ሕፃን መርዘኛ እባብ ነክሶ መግደሉ ከተሰማ በኋላ የሀገሬው ሰው ወሬውን ተቀባብሎታል። ሕፃኑ ጎቪንድ ኩማር ይባላል። የሚኖረው ህንድ ከኔፓል ጋር በምትዋሰንበት ግዛት አቅራቢያ ነው። እንደ አውሮፓውያን አቆጣጠር ሐምሌ 24፣ 2025 በምስራቃዊ ህንድ ቢሃር ግዛት ውስጥ በሞሃች ባንካታዋ መንደር ውስጥ በሚገኘው የቤተሰቡ የአትክልት ስፍራ ውስጥ እየተጫወተ ሳለ ነው እባቡን ያገኘው። ጎቪንድ እባቡን ከመጫወቻ አሻንጉሊት ለይቶ አልተመለከተውም። ከዚያም በእጆቹ አፈፍ ሲያደርገው እባቡ በእጆቹ ላይ መጠምጠሙን የጎቪንድ አያት ይናገራሉ። ሁሉን ነገር ወደ አፍ የሚወስደው ሕፃኑ ጎቪንድ እባቡን ክፉኛ ነከሰው። ምንም እንኳ በንክሻው እባቡ ቢሞትም ጎቪንድም ተጎድቷል። የጎቪንድ አያት ማቲ ሳራ ዴቪ እናቱ የጓሮ አትክልቶች ውስጥ ተፍ ተፍ ትል ነበር ይላሉ። አክለውም እባቡን ያዘና በጥርሶቹ ነከሰው፣ ከዚያም ኮብራ እባቡ መሆኑን አስተዋልን ሲሉ ሁኔታውን ለመገናኛ ብዙኃን አስረድተዋል። በቅጽበት ውስጥ ጎቪንድ ራሱን በመሳቱ ቤተሰቡ ሕፃኑን አንከባክቦ በአካባቢው ወደሚገኝ ሆስፒታል ወሰዱት። በቢሃር ዋና ከተማ ቢትሃይ በሚገኘው የመንግስት ሕክምና ኮሌጅ ጎቪንድን ያከሙት ዶክተር ኡመር ሳራብህ ሕፃኑ እኛ ጋር ሲደርስ ፊቱ በተለይ አፉ አካባቢ አብጦ ነበር ብለዋል። በሁለቱም በኩል በተለይ በእባብ የተነደፈው ሌላ ሕፃን ለሕክምና ወደ ሆስፒታሉ መምጣቱንም አስታውሰው ሁለቱም ልጆች አሁን በጥሩ ጤንነት ላይ መሆናቸውን ተናግረዋል። ዶክተር ሳርባህ በእባብ መነደፍም ሆነ እባብን መንከስ ለሰው ልጆች ጎጂ ቢሆንም አንዱ ግን የበለጠ አደገኛ መሆኑን ያስረዳሉ። እባብ ሰውን ሲነድፍ መርዙ ወደ ደማችን ውስጥ በቀጥታ ይገባል እና የነርቭ ስርዓታችን ላይ ተጽዕኖ (ኒውሮቶክሲሲቲ) ያስከትላል። ይህ ደግሞ ለሞት ሊዳርግ ይችላል ሲሉ ለቢቢሲ ተናግረዋል። ዶክተር ሳውራህ አክለውም አንድ ሰው እባብ ሲነክስ ግን መርዙ በቀጥታ የሚገባው ወደ የምግብ መፍጫ ስርዓታችን ነው። ይህም አካላችን መርዙን አክሽፎ እንዲያስወግደው ያደርጋል በማለት በልጁ ጨጓራ ውስጥ ቁስለት ወይም መድማት እስከሌለ ድረስ ውጤቱ የከፋ ሊሆን እንደማይችል ጠቁመዋል። ህንድ ወደ 300 የሚጠጉ የእባቦች ዝርያዎች መገኛ ስትሆን ከ60 በላይ የሚሆኑት በጣም አደገኛ ከሚባሉት መካከል ናቸው። ሀገሪቱ የዓለማችን የእባብ ንድፊያ ዋና ከተማ በሚል ቅጽል ስምም ትታወቃለች። ከሰኔ እስከ መስከረም ወር ድረስ በሚቆየው ዝናባማ ወራት ወቅት ደግሞ በእባብ ተነድፈው የሚሞቱ ሰዎች ቁጥር ይጨምራል። የዓለም ጤና ድርጅት በዓለም አቀፍ ደረጃ በየዓመቱ ከ81,000 እስከ 138,000 የሚደርሱ ሰዎች በእባብ ተነድፈው እንደሚሞቱም ይናገራል። እንደ አውሮፓውያን አቆጣጠር በ2000 እና በ2019 መካከል በአንድ ዓመት አማካይ 58,000 ሰዎች በእባብ ተነድፈው መሞታቸውንም የዓለም ጤና ድርጅት ገልጿል። ነገር ግን በሀገሪቱ ውስጥ በእባቦች ተነድፈው የሚሞቱ ሰዎች ቁጥር አሁንም በስፋት አይዘገብም። የህንድ ጤናና የቤተሰብ ደህንነት ሚኒስቴር ለዚህ ምክንያቱን ሲያስረዳ፣ እነዚህ ችግሮች በተከሰቱባቸው አካባቢዎች የሕክምና አገልግሎት ማግኘት አዳጋች ነው ብሏል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።